የተወደዳችሁና የተከበራችሁ የጎራ ስቱዲዮ ተከታታዮቻችን እንዴት አላችሁልን? እንግዲህ ከሰሞኑ በተለይ በትናንትናው ዕለት እጅግ መነጋገሪያ የሆነው የወጣቷ የ25 ዓመቷ ወጣት ህልፈተ ህይወትን በማስመልከት በተለያዩ ማህበራዊ ድረገጾች እጅግ በርካታ መረጃዎች ሲወጡ ነበረ። እንግዲህ ምክትል ኮማንደር ማርቆስ ታደሰም ከታዲያስ አዲስ ጋር በነበራቸው ቆይታም ሀናን የፈለገችውን ሳታሳካ መሞቷ እጅግ ያሳዝናል፣ ልብም ይሰብራል። ሰዎች እንዲህ አይነት ችግር እንዳያጋጥማቸው በመሀል የሚፈጠረውን ሰይጣን ለማሸነፍ መጸለይ ያለባቸው ብለዋል ኮማንደሩ። እንግዲህ ከኛ ጋር ቆይታችሁን አድርጉ። የተለያዩ መረጃዎችን እናካፍላችኋለን። ከእሷ ጋር በተገናኘም እንዲሁ ይህ አሳሳቢ የሆነው ራስን የማጥፋት ነገር በጣም እየጨመረ ነው የሚገኘው። በሱ ጉዳይም የተወሰነ መረጃዎች እናካፍላችኋለን። ከኛ ጋር ሁኑ። Subscribe፣ like፣ share፣ comment አድርጉ። ጎራ ስቱዲዮን ጌታቸው በላይ መሰናዶን ወደ እናንተ አደርሳለሁ ማለት ነው። እንግዲህ ራስን ማጥፋት እየተበራከተ ነው ተብሏል። እውነትም ራስን ማጥፋት እንግዲህ በተለያየ ጊዜ እንዲህ አይነት ዜናዎችን እንሰማለን። ምናልባት ደግሞ ሳንሰማቸው በጣም ብዙ ሰዎች በየቤታቸው በየጓዳቸው ራሳቸውን አጥፍተው ለቤተሰቦቻቸው፣ ለጓደኞቻቸው እንዲሁም ለቅርብ ለሆኗቸው ሰዎች ሁሉ በጣም አሳዛኝ የሆነ ክስተትን አሳልፈው ነው እንግዲህ የሚያልፉት ማለት ነው። እንግዲህ እችም የ25 ዓመቷ ወጣት ሀናን ከክልል ከተማ ነው ወደ አዲስ አበባ መጥታ ከባለቤቷ ጋር ለሰርጋቸው ወይም ለትዳራቸው የሚሆኑ የተለያዩ እቃዎችን ለመሸመት ነበር ወደ አዲስ አበባ አመጣጣቸው ማለት ነው። እንግዲህ እዚህ ከመጣች በኋላ ግን ሕይወቷ ሊያልፍ ችሏል ማለት ነው። አዲስ አበባ ከገባች በኋላ ቂርቆስ ክፍለ ከተማ ወረዳ 2 ሞሲ ሆቴልስ ተብሎ በሚጠራው ስፍራ ነው እንግዲህ ከስምንተኛ ፎቅ ወደ ሶስተኛ ፎቅ ራሷን ወርውራ ሞታ የተገኘችው ማለት ነው። እንግዲህ ሁለት ባልና ሚስቶች ናቸው። ቅድም እንዳልኳችሁ ከክልል ከተማ ነው ወደ አዲስ አበባ የመጡት። ለጋብቻ የሚሆናቸውን የተለያዩ እቃዎችን ለመግዛት ነበር አመጣጣቸው ማለት ነው። እዚህም ከመጡ በኋላ ወይም አዲስ አበባ ከገቡ በኋላ ኒካ ለማሰር እና የሚገዛዙትን ነገር ከጨረሱ በኋላ ኒካ አስረው ለመመለስ ነበር ሀሳባቸው። ከኒካው በኋላ ደግሞ ወደ ከተማቸው ተመልሰው የጋብቻ ስነ ስርዓት ሊያደርጉም ነበረ እንግዲህ ሀሳባቸው ማለት ነው። በዛ ሰዓት ግን አዲስ አበባ ከመጡ በኋላ ከባለቤቷ ጋር ወይም ከጮኛዋ ጋር ያለመግባባት ተፈጠረ ማለት ነው። በመሀል በጣም ተበሳጭቶ እሱም ከነበሩበት ሆቴል ይወጣል ማለት ነው። ከቆይታ በኋላም ለሆቴሉ ባለቤት ተመልሶ ቅድም በጣም ተበሳጭታ ነበረ እና ገብተህ check አድርጋት በማለት ነው ለሆቴሉ ባለቤት መልእክት የነገረው ማለት ነው። ከዚያ በኋላም የሆቴሉ ባለቤት ሄዶ ሲመለከት ከስምንተኛ ፎቅ ወደ ሶስተኛ ፎቅ ወድቃ ነው እንግዲህ በጣም በሚያሳዝን ሁኔታ ራሷን ገድላ ነው የተገኘችው። ይሄ በጣም አሳዛኝና ደግሞ በዛው ልክም አሳሳቢ የሚባል ጉዳይ ነው። ምክንያቱም በእንዲህ አይነት ነገር እንግዲህ ቀላል የሚሆን ከባድ የተለያዩ ጉዳዮች በሕይወታችን ሲያጋጥመን፣ በተለይ ወጣቶች ደግሞ ከቅርብ ጊዜ ወዲህ ራሳቸውን እያጠፉ ብዙ ሰዎችን በእንዲህ አይነት መንገድ እያጣን ነው የምንገኘው ማለት ነው። ይሄ ጉዳይ እንግዲህ በጣም አሳሳቢ ነው ማለት ነው። እንግዲህ ቅድም እንዳልናችሁ በመግቢያችን ወጣቷ የ25 ዓመት ልጅ ነበረች። ዩኒቨርሲቲ ተማሪም ናት። ታዲያ ይህንን አስመልክቶ እንግዲህ ማብራሪያ የሰጡት ምክትል ኮማንደር ማርቆስ ታደሰ ከታዲያስ አዲስ ጋር በነበራቸው ቆይታም ያሉት ምንድን ነው? እንዲህ በቀላሉ ሊፈቱ የሚችሉ ነገሮች እያሉ ወይም ደግሞ በቀላሉ ልንፈታቸው የሚችሉ ጉዳዮች ናቸው እንግዲህ ብዙዎቻችንን ለህልፈት የሚዳርጉንና መታረቅ የምንችልባቸውን ነገሮች ወደ ጎን በመተው ነው እንግዲህ ህይወትን እስከ ማጥፋት መድረስ እየተለመደ የመጣው። እንግዲህ ይቺ ልጅ እንደ ምሳሌ ያነሳናት እንጂ ቅድም እንዳልናችሁ በጣም በርካታ ሰዎች ናቸው በእንዲህ አይነት መንገድ የሚሞቱት። መግባባት እየቻለ ራሳቸውን ወደ እንደዚህ አይነት አላስፈላጊ ነገር የሚያስገቡ ሰዎች በመበራከታቸው ራሱን የቻለ ጥናት ያስፈልገዋል ነው ያሉት ምክትል ኮማንደሩ ማለት ነው። እውነታቸውን ነው። ቅድም እንዳልነው በቀላሉ መፈታት የሚችሉ ጉዳዮችን ሲያጋጥሙን ጉዳዮቹን ከመፍታት ይልቅ ራስን ወደ ማጥፋት፣ ወደ አልተፈለገ ነገር መገባት እየተለመደ በመሆኑ ይህ ጉዳይ ራሱን የቻለ ጥናት ያስፈልጋል ነው ያሉት። እንግዲህ ምክትል ኮማንደሩ ጉዳዩ በጣም አስጊ እየሆነ መጥቷል ነው ያሉት እሳቸው። ሰዎች እንግዲህ ይህንን ጉዳይ በነገራችን ላይ ጨምሯል አልጨመረም ራስን ማጥፋት የሚለውን ለማወቅ የራሱ የሆነ ጥናት ያስፈልገዋል። ግን በወሬ ደረጃ እንደሚታየው በየአካባቢያችን በርካታ ሰዎች በዚህ አይነት መንገድ ሕይወታቸውን እንደሚጠፋ ነው የተናገሩት ምክትል ኮማንደሩ። ሰዎች እርስ በርስ መነጋገር ቢችሉ፣ ከፍ ካሉ ሰዎች ደግሞ ይሄ ጉዳያቸው በጣም እየተባባሰ ከፍ እያለ የሚሄድ ከሆነ ደግሞ በመሀላቸው ሌላ ሰው በማስገባት መነጋገር ቢችሉ። እች ወጣትም እንግዲህ ያሰበችው ሳይሳካላት ነው እንግዲህ ለዚህ ሞት የተዳረገችው፣ በዚህም በጣም ያሳዝናል ሲሉ ነው እንግዲህ መልእክታቸውን ለማስተላለፍ የፈለጉት። መፍትሄ የሌለው ነገር የለም ይላሉ ምክትል ኮማንደሩ። እንግዲህ ሰውን በመጠየቅ ሊሆን ይችላል፣ ከራስ ጋር በመመካከር ሊሆን ይችላል፣ በማንበብም ሊሆን ይችላል። ከዚያ ባለፈ ግን በመሀል የሚገባውን ሰይጣን ለማሸነፍ መጸለይ መጸለይ ይላሉ እንግዲህ ምክትል ኮማንደሩ። መጸለይ አለብን ማለት ነው። እውነታቸውን ነው። በመሀል የሚገባውን ሰይጣን ከጉዳዩ ጋር እንግዲህ ተባብሮ እንዲህ አይነት መጥፎ ውሳኔዎችን እንድንወስን ስለሚያደርግን መጸለይ አለብን ይላሉ። ትክክል ናቸው። እንግዲህ እንዲህ አይነቱን ነገር እውነትም የሰይጣናዊ ስራ ነው። በየትኛውም ሃይማኖት ማለት ይቻላል ራስን ማጥፋት አይፈቀድም። በእርግጥ በሰዎች ራሳቸውን በሚያጠፉ ሰዎች መፍረድ ባንችል እንኳን ግን እሱ ትክክል አይደለም። ስለዚህ በቀላሉ ራሳችንን ከምናጠፋባቸው መንገዶች ለመራቅ የሚገፋፋንን ሰይጣን ለማሸነፍ መጸለይ አለብን ማለት ነው። ህብረተሰቡ እንግዲህ ከእንዲህ አይነቱ ታሪክ መማር አለበት፣ ራሱን መጠበቅም አለበት ማለት ነው። ኮማንደሩም ምክትል ኮማንደሩም ይህንን ነው ለማስተላለፍ የፈለጉት። ህብረተሰቡ ከዚህ ታሪክ እጅግ ትልቅ የሆነ ትምህርት መውሰድና መማር ይጠበቅበታል ነው ያሉት። ከታዲያስ አዲስ ጋር በነበራቸው ቆይታ እንግዲህ ሀናን በእንዲህ አይነት መንገድ መሞቷ በጣም አሳዝኖናል። በነገራችን ላይ ከእሷ ጋር በተገናኘ የተለያዩ መረጃዎች ናቸው እየተናፈሱ የሚገኘው። እኛም በትናንትናው ዕለት የነበረውን በማህበራዊ ድረገጾች ላይ ምን ሲባል እንደዋለ ለማካፈል ሞክረናል። ከአካባቢው ደግሞ ወይ ከጓደኞቿ ወይ ከቤተሰቦቿ ልናገኘው የምንችል ከዚህ የተሻለ በምን ምክንያት ነው ራሷን ልታጠፋ እስክትደርስ ድረስ የደረሰችው የሚለውን ምናልባት የእሷ ቅርብ የሆኑ ሰዎች ወይም ጉዳዩን የሚያውቁ ሰዎች በዝርዝር ሊያስረዱን የሚችሉ ሰዎች ፈልገን መረጃውን ወደ እናንተ ልናደርሳችሁ እንደምንችል ነው የምንገልጽላችሁ። ነገር ግን አሁን ባለው ሁኔታ መረጃውን ለማካፈል የወደድነው እንግዲህ እሷ የምትፈልገውን ነገር ሳታሳካ ነው ኮማንደሩ እንዳሉት ለህልፈት የተዳረገችው። ስለዚህ እኛም በእንዲህ አይነት በአጭር መቀጨት እንዳይመጣ ጥንቃቄ ማድረግ አለብን። በጣም በርካታ ሰዎች ከዚህ ትምህርት መውሰድ አለባቸው የሚለውን ለማስገንዘብ ያክል ነው። ስለነበረን ጊዜ አመሰግናለሁኝ። ጎራ ስቱዲዮን like፣ share፣ comment፣ subscribe ያላደረጋችሁ subscribe እያደረጋችሁ ከቤተሰብ አጋርነታችሁ አትለዩን እንላለን። ጌታቸው በላይ ወደ እናንተ አድርሻለሁ መሰናዶውን። መልካም ጊዜ ይሆንላችሁ።